ናፍቀኸኛል ጓዴ፣
ናፍቀኸኛል ጓዴ።
ለምንድን ነው ያኮረፍከኝ?
ቀን ሰፈራቸው ሄጄ ሂሩትን አግኝቻት ነው። ሁሉንም ነገር ነግራ ውሻ ቆሻሻ አድርጋ ነው ያባረረኝ።
ለምን ሄድክ?
እኔማ ቢጨንቀኝ ሀሳቤን የሚካፈለኝ ሰው ፍለጋ ነበር እሷ ጋር። ቆይ ግን አንቺ ከቤተሰቦችሽ ጋር በዚህ ልክ መጣላትና ቤቱ ይሸጥ እስከ ማለት መድረስ ምን አስፈለገ?
እኔ የራሴን ቢዝነስ ለመጀመር ገንዘብ እንዲሰጠኝ በሰላም ነበር የጠየቁት። እሱ ነው ነገሩን ወደ ጸብ ቀይሮ ቤቱ ተሽጦ ድርሻሽ ይሰጥሻል ያለኝ።
ምንም ነገር ቢልሽ እሺ ብለሽ መቀየም አልነበረብሽም።
ምን ላድርግ? በገንዘብ ችግር ምክንያት ስትጎዳ ማየት አልቻልኩም እንጂ ድርሻዬ ስንት ነው ብዬ እንኳን አልጠየኩም። ለመጽሐፍ ማሳተሚያ ገንዘብ ማግኘታችንን ብቻ ነበር ያየሁት። ደግሞ በነግርህ እሺ እንደማትለኝ ስላወቅኩ ነው የደበቅኩ።
በቃ እሺ፣ አታልቅሽ።
አሁን በጥሩ ሁኔታ ላይ ነው ያለችው። ቤት ትሁንና እኔ ክትትል ላድርግላት፣ በዛ ልተባበር።
አረ ዶክተር፣ ትንሽ እስክትረጋጋና ሙሉ ለሙሉ ጤነኛ እስክትሆን ብቻ እዚህ ትቆይ። ዶክተር እባክሽን፣ አለበለዚያ ጭንቀት ውስጥ ገብታ ትታመምብኛለች።
ከዚህ በላይ ምን እንዲሆን ነው ጌትነት? ከዚህ በላይ ምንም ልተባበር አልችልም።
ዛሬ በእርግጠኝነት ገንዘቡን ይዤ እመጣለሁ ዶክተር።
የሐኪሞች ቦርድ እንድትወጣ ወስኗል። ነርሶች ይግቡ ይመልከቷት፣ እኔም ገብቼ አያታለሁ። በዛ ልተባበር። ከዚህ በላይ ምንም ላደርግ የምችለው ነገር የለም።
አመሰግናለሁ። እግዚአብሔር
ጎደሎነቴን አየሁት በፊት የማላቀው፣ በብልሃት በፍቅር አንተ የሞላኸው፣ ያላንተ ብቻዬን ደካማ ነኝ ለካ። አሁን ነው የገባኝ ጉልበቴ ሲለካ።
ከቤተሰብም በላይ ከፍቅረኛ ከወንድም ሚስጥርና እውነቱ ለጓደኛ አይካድም። አሁን ለማን ልንገር ጭንቄን እንዴት ላቅልል? ስሚ አንተ ጠፍተህ ሁሉም ነው ለየቅላይ።
የጎባጣ አሽከር አጎንብሶ ይሄዳል፣ ሰው የዋለበትን ወዳጁን ይመስላል። መሰላ በሰላ ማንነት ስትለየኝ ጊዜ ከበበኝ ባዶነት።
ዋሽቶንም እኮ ሊሆን ይችላል።
እግዚአብሔር ግን ያልዋሸኋችሁም ማርያምን ካላመናችሁ ሆስፒታል መቼ ላሳያችሁ? ባትናገሩልኝ ከሆነ እፈታችኋለሁ። እግዚአብሔር።
Guys፣ የውሸት እንዴት እንደዚህ ያለቅሳል?
እና ይሳቅልሽ።
አንድ ያዳምጠኝ guys። ለመዝናናት ያወጣን ብር ነው አይደል? ስለሚሄድ ቢቀርብን ነው።